አሐዱ አምላክ አሜን። ቅዱስ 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 ኤልሻዳይ ጸባዖት አዶናይ ኢየሱስ ክርስቶስ አማኑኤል ሆይ እስከዚህ ሰዓት በሰላም ስላደረስከን እናመሰግናለን። በስላሶች ስም በአንድ አምላክ እያመንን በጻድቃንና ሰማዕታት በመላእክታን ተራዳይነት እና በኢየሱስ ክርስቶስ እናት ቅድስት ድንግል ማርያም አማላጅነት እያመንን የግብፅ ፓትርያርክ የነበሩትን የብፁዕ አቡነ ሽኖዳ ሳልሳዊ ስብከቶችን በትረካ አቀርብላችኋለሁ። በቀጣይ ተመሳሳይ ስራዎች በዩቲዩብ እንዲደርሷችሁ ኦርቶዶክስ ቲዩብን subscribe ማድረግ አትርሱ።
በአንድነት ጸንተን እንኖር ዘንድ አቤቱ።
የስብከት ርዕስ መንፈሳዊ ተመስጦ። ደራሲ ብፁዕ አቡነ ሽኖዳ።
አቤቱ እንጸልያለን።
ተመስጦ። ተመስጦ ምን ማለት ነው? አንድ ሰው በአንድ ነገር ላይ ተመሰጠ ሲባል ይህ ሰው ነገሩን በቅርበት እየመረመረ፣ እያጠናው፣ እየፈተሸው፣ ጥልቀቱን ለማየት እየተነተነው ነው ማለት ነው። ተመስጦ ማለት በሐሳብ ወይንም በመንፈስ ወደ ጥልቁ ሚስጥር መነጠቅ ማለት ነው። ይህም ከተለመደው የእውቀት አይነት ወደ ከፍተኛው ደረጃ መድረስ ነው። እውቀቱም ከስሜት በላይ የሆነና ሁሌ አዲስ የሚሆን የመንፈስ ተድላና ደስታ ነው። በዚህ እውቀት ውስጥ መንፈሳዊ ምግብና ደስታ አለ። ተመስጦ አእምሮን፣ ልብና መንፈስን ከላይ ብቻ የሚገኘውን አምላካዊ እውቀት ለመቀበል ማዘጋጀት ማለት ነው። ወይንም በውስጥ ያለውን የመንፈስ ቅዱስ ስጦታ ለማነሳሳት መፍቀድ ማለት ነው። ለተመስጦ ጸጥታ፣ እርጋታ፣ ስሜትን መግዛትና መንፈስን ከሚያውኩ ማናቸውም ነገሮች መታቀብ አስፈላጊ ናቸው። የሰው ስሜት ከውጫዊ ሁከቶች ነፃ ሲሆን፣ ከስጋዊ ሐሳብ ሲላቀቅና ለመንፈሳዊ ስጦታዎች ራሱን ሲያዘጋጅ ተመስጦ ጥልቅና ስኬታማ ይሆናል። ለተመስጦ ስኬት የሚረዳው አንድን ነገር ለማወቅ ያለ ፍላጎትና አምላካዊ ነገር ላይ ማተኮር ነው። በመቀጠል በዝርዝር ልናያቸው የሚያስፈልጉ ብዙ የተመስጦ ክፍሎች አሉ። በመጽሐፍ ቅዱስ፣ በመዝሙር፣ በዜማ ተመስጦ ሊመጣ ይችላል። ወይም በስነ ፍጥረት ውበትና ጥበብ፣ በሰማያትና በመላእክት፣ በሞት፣ በፍርድና ከዚያ በኋላ ባሉ ሁኔታዎች መነሻነት ሊጀምር ይችላል። በድርጊቶች፣ በቅዱሳን ሕይወት፣ በውስን ወይም በአጠቃላይ ስነ ምግባሮች፣ በእግዚአብሔር ትእዛዛት የሚመጣ ሊሆን ይችላል። ሌላ ታላቅ የሆነና በእግዚአብሔር ድንቅ ባህሪያት ለምሳሌ ወሰን የለሽነቱን፣ እውነተኛነቱን፣ ጸጋውን በማሰብ መመሰጥ አለ። በአጠቃላይ ብዙ ምክንያቶች ሊኖሩ ይችላሉ። የሚጠቅሙትን መንፈሳዊ ነገሮች ለመምረጥ በቁሳዊ ነገሮች ላይ እንኳን ሰው ሊመሰጥ ይችላል። የተመስጦ ዓለሞች። መጽሐፍ ቅዱስ በእግዚአብሔር አነሳሽነት የተነገሩና የተጻፉት ቃላት መንፈስ የሆኑና በትምህርት በአካል ገዝፈው የሚታዩ ናቸው። ፊደሎች ሳይሆኑ በውስጣቸው ያለው መንፈስ ደግሞ ሕይወት የሚሰጥ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6። ለዚህ ነው ጌታችንም ሕይወትን የሚሰጥ መንፈስ ነው ሲል የተናገረው። ዮሐንስ ምዕራፍ 6 ቁጥር 63። በውስጡ ልዑል የባህር ዕንቁ እንዳለው ቅርፊት የመጽሐፍ ቅዱስ ቃላትም ጥልቅ የሆነ ምስጢርን በውስጣቸው ያመቁ ናቸው። ዕንቁ የቃላቱ መንፈስ ነው። ስለዚህ በቃላቱ ወይም በቅርፊቱ ብቻ አትርካ። ሽፋኑን ገላልጠህ ውስጣዊውን ልዑል ውሰድ። ይህ ሊሆን የሚችለው ደግሞ በመንፈስ ቅዱስ አጋዥነትና እንደ ቅዱስ ዳዊት ዓይኖችን ክፈት ከሕግም ታምራትን አያለሁ እያልክ በምትጸልየው ጸሎት ነው። መዝሙር ምዕራፍ 118 ቁጥር 18። ወይም አቤቱ ያይ ዘንድ ዓይኖችን እባክህ ግለጽ ብሎ ስለ ደቀ መዝሙሩ ግያዝ እንደገለጸው ዓይኖቹን እንዳስገለጠለት ኤልሳዕ በቅዱሳን የምልጃ ጸሎት የሚገኝ ነው። ሁለተኛ ነገሥት ምዕራፍ 6 ቁጥር 17። ተመስጦ በመንፈስ ቅዱስ ግብር የሚመጣ የአእምሮ ብሩህነት ነው። በዚህ ብርሃን በመጽሐፍ ቅዱስ ውስጥ ያሉትን መጻሕፍት ሽፋናቸውን ገልጦ ሚስጥሩን መፈለግና በጥልቀት መረዳት ይቻላል። ይህም ማለት በመጽሐፍ ቅዱስ ውስጥ በመመሰጥ በእግዚአብሔር ገላጭነት የተቀመጠውን አምላካዊ እውነት ለማግኘት መጣር ነው። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ሉቃስ ምዕራፍ 24 ቁጥር 45። በእውነት አምላክ ሆይ በብርሃነ ብርሃንን እናያለን። አእምሯችንን ልባችንና ሐሳባችንን እንዲያበራለን ከዚያም ተነስተን መንፈስ ለአብያተ ክርስቲያናት የሚለውን ማስተዋል እንድንችል እንፈልጋለን። ራእይ 2። እንደዚሁ አንተም በሐሳብህ፣ በልብህ፣ በመንፈስህ የምታደርገውን ጥሪት ሁሉ አእምሮህ ብሩህ ሆኖ አባቶች የተቀበሉትን ለመቀበል የበቃ ያደርግህ ዘንድ እንደምታቀርበው ጸሎት የሚቆጠር ነው። ያንተ ሥራ አእምሮን ዝግጁ አድርገህ እግዚአብሔር ከጥልቁ እውቀትና ከማስተዋሉ እንዲሞላበት ማቅረብ ነው። ማድረግም ያለብህ ልብን መክፈትና ጌታ ገብቶ ካንተ ጋር እራት እንዲበላ መፍቀድ ነው። ዮሐንስ ራእይ ምዕራፍ 3 ቁጥር 20። አዎን፣ አንተና እኔ ከሰማይ ከወረደው ኅብስት ጋር እንበላለን። ዮሐንስ ምዕራፍ 6 ቁጥር 33። በዚህ የሕይወት ኅብስትና ከእግዚአብሔር በሚወጣው ቃል መኖር እንችላለን። ማቴዎስ ምዕራፍ 4 ቁጥር 4። በተመስጦ ውስጥ ሕሊና የተጓዘው የመጀመሪያው እርምጃ ለመንፈስ ቅዱስ በር በመክፈት ያህል የሚቆጠር እርምጃ ነው። ለዚህ ነው አባቶች ተመስጦን በጥልቀት እየተመለከቱ ከሰዎች ጥረት በላይ የሆነ የመንፈስ ቅዱስ ስጦታ የሚሉት። ቅዱስ ዳዊትም የሚለው ይህንኑ ነው። አፌን ከፈትሁ አለከለኩም፣ ወደ ትእዛዝህ ናፍቄአለሁና። መዝሙር 118 ቁጥር 131። ተመስጦ በመንፈስ ቅዱስ የሚሰጥ የጥናት ክፍለ ጊዜ ነው። በተጨማሪም መንፈስ ቅዱስ ሊሰጥህ የወደደውን እንዴት መቀበል እንደምትችል የምትለማመድበት መንገድ ነው። ተመስጦ አእምሮን አንድ ነገር ለመረዳት ለማወቅ ከሚያደርገው ጥረት በላይ ነው። መጽሐፍ ቅዱስም እንደሚናገረው በእውቀትና በችሎታ መደገፍም አይደለም። በራስ ማስተዋል አትደገፍ። ምሳሌ 3 ቁጥር 5። በእውቀትና ፍልስፍና ሊያመጣ የሚችለው ምሁራዊ አስተሳሰብ እንኳን ቢሆን የመንፈስ ቅዱስ ሥራ ከሌለበት ተመስጦ ሊያመጣ አይችልም። በምሁርና በአምልኮ ውስጥ ባለው ሰው መካከል ሰፊ ልዩነት አለ። በሚያጠናና በሚመሰጥ መጻሕፍትን በሚመረምርና ከመንፈስ ቅዱስ በሚቀበል ሰው መካከልም እንዲሁ ልዩነት አለ። ተመስጦ ሐሳብ ብቻ አይደለም። ሐሳብን ከልብ ጋር አዋህዶ ልብን እንደ መሳሪያ በመንፈስ እጅ መተውና ከእግዚአብሔር መንፈስ ለመቀበል መቃተት ነው። በዚያን ጊዜ በመንፈስ ጥንካሬ ያገኘውን የቃሉን ጠንካራነት እንገነዘባለን። ከዚህ በኋላ ወንድሜ ሆይ ትክክለኛው የአእምሮ ደረጃ ላይ ደረስኩ ብለህ እንዳትቆም፣ ግን ሕሊናን መንፈስ ጋር የመዳረሻ መንገድ አድርገው። መንፈስም የእውቀት ሀብቶች ሁሉ ወዳለው ወደ እግዚአብሔር ስለሚመራህ እርሱን ሁሉን ይሰጥሃል። ንባቡ ውጫዊ ነገር ላይ ብቻ ያተኮረ ሰው ያለ ተመስጦ ብዙ ሊያነብ ይችላል። መንፈሳዊ አንባቢ ግን ባነበበባት ትንሽ ነገር የማይነጥፍ የተመስጦ ምንጭ ሊኖረው ይችላል። ባነበበው ላይ ይመሰጣል እንጂ ብዙ ስለማንበብ አይጨነቅም። ቃልም ሆነ አገላለጽ በእጅጉ ስለሚስቡት በዚያው ወደ ጥልቁ ገብቶ ሲመረምር ይቆያል። የሥራን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው ያለ ከዳዊት ጋር ያመሰግናል። መዝሙር 118 ቁጥር 96። እግዚአብሔርም ልቡን ይከፍትለትና በአንዲት ቃል ምንም ቢወስድለት የማያልቅ ትልቅ ሀብትን ያያል። አሁንም በዚህ ከነቢዩ ጋር ደስ ይለዋል፣ ሐሴትን ያደርጋል። ብዙ ምርኮ እንዳገኘ በቃልህ ደስ አለኝ። መዝሙር 118 ቁጥር 162። እንደ መንፈሳዊ ልምምድ በቀን ቢያንስ አንድ ጥቅስ ለተመስጦ እንዲሆነ ውሰድ። ስታነበው ምንም ያልነካን የመጽሐፍ ቅዱስ ጥቅስ አገናዘብ።
በዚህ ሳትገደብ በዝግታ እያጠናው እንደ ዓለም ተመስጦ ውሰደው። በዚህ ውስጥ የእግዚአብሔር መንፈስ ለሚሰጥህ ነገር እድል ስጥ። ወይንም አንድ የመጽሐፍ ቅዱስ ልዩ ታሪክ ውሰድና እንደ ዓለም ተመስጦ ተጠቀምበት። እግዚአብሔር ለሰዎች የሚያደርገው ልዩ እንክብካቤም ሰፊ የተመስጦ ዓለም ነው። እግዚአብሔር የሚወዳቸውን እነርሱም በፍጹም ወዳጅነት የሚያፈቅሩትን ከእርሱ ጋር የጠለቀ ኅብረት የነበራቸውን ቅዱሳኑን አስብ። ወይም በቸርነቱ በትዕግስቱ መጠን የተንከባከባቸውን በዚህ ተጠቅመው ንስሐ የገቡ ኃጥአንን አስብ። ሌሎች ልባቸው የደነደነ በቅንነቱ ያልተጠቀሙበትንም እንዴት ይጠብቃቸው እንደነበር አስታውስ። የመጽሐፍ ቅዱስ ሰዎችም ሊመስጡ የሚችሉ ናቸው። ከመጽሐፍ ቅዱስ ውስጥ ብዙ ጥቅሶችን ማስታወስ መቻልም ሌላው ለተመስጦ የሚያነሳሳ ነገር ነው። እርስ በርሳቸው እየተፈጸሙና እየተሟሉ ተመስጦ በጀመርክበት ጊዜ ሁሉ ጥቅሶችን ታገኛቸዋለህ። እያንዳንዱ ቃል ልዩ ትርጉም ይሰጥሃል። ሁሉም የተመስጦን እቅፍ አበባ ያበረክቱልሃል። ከዚህ ጋር አያይዘህ መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም የሚለውን የቅዱስ ጳውሎስ ቃል አስታውስ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13። ይህን ብታደርግ ሙሉውን ቀን በመንፈሳዊ ሐሳብ ብቻ ትይዘዋለህ። እነዚህ መንፈሳዊ ሐሳቦች ውስጥን ሰርስረው ይገቡና ንጹሕ ሐሳብን ንጽሕናን ይወልዳል። ልብህ በተመስጦ የተመላና ንጹሕ የእግዚአብሔር ቃል የሚሰራበት ይሆናል። ተመስጦህ በራሱ በጸሎቱ ሰዓት እያጀበህ ከሰዎች ጋር እንኳን እያወራ ባለበት ሰዓት ወደ ቀናው ሊመራ ኃይል ያገኛል። አድማጮችም ግብዝነት የሌለው ጥልቅ የሆነ ነገርህን ሁሉ ይረዱሃል። ተመስጦ ለመንፈሳዊ ሕይወት ጥንካሬም ይጠቅማል። ተመስጦ በሐሳብ፣ በመንፈሳዊ ስሜት፣ በውስጣዊ እርካታ፣ በእውቀት፣ በደስታ ላይ ብቻ የተወሰነ አይደለም። ወደ ሕይወት ተግባራዊ እንቅስቃሴዎችም የማደግ ባህሪ አለው። ስለዚህ የምታነበው መጽሐፍ ቅዱስ የሚሆን የቤተ ክርስቲያን አባቶች ታሪክ ወይም ገድል ራስህን በማንበብና በመመሰጥ ላይ ብቻ አትወስን። ያነበበውን ሁሉ ከሐሳብህ ከልብህ ጋር አዋህደህ በተግባር አውለው። ተመስጦን ከእግዚአብሔር ጋር ያለን ኅብረትና ከሰዎች ጋር ያለን ግንኙነት የምታሻሽልበት መንገድ አድርገህ አስበውና በመንገዱ ለመጓዝ ራስን አመቻች። የምታነበው ሁሉ በጸሎት የተደገፈ ይሁን። ዓይኖቼን ክፈት ከሕጌም ታምራትን አያለሁ። መዝሙር 118 ቁጥር 18 እንዳለ ዳዊት ተመስጦ አምላካዊ ገላጭነትን ይፈልጋል። አንዳንዴ ሰው ከእግዚአብሔር በገለጸለት ምስጢር ተገርሞ ሊያነበው ከዚህ በፊት ያላገኛቸው አዳዲስ ትምህርቶችና ቀድሞ ሕሊናውን ያልሰቀሉትን ልዩ ምስጢራት ያገኛል። መዝሙር ዳዊትን ስታነብ ወይም ስትጸልይ ይህን የመሰለ ነገር ያጋጥምሃል። ዘወትር በምትጸልየው ጸሎት ውስጥ በየዕለቱ አዲስ የሆነና ከዛ በፊት ያላገኘው አምላካዊ ምስጢር ሊገለጽልህ ይችላል። እግዚአብሔር በሕሊና ውስጥ የሚያበራ የብርሃን መስኮት ለአንተ ይከፍትልሃል። ይህ ብርሃን በአንተ እውቀትና የአእምሮ ብቃት የመጣ እንዳይመስልህ። ተመስጠህ ስታነብና ስትጸልይ እግዚአብሔር በአንተ ላይ ያዘነበው የማያልቀው ስጦታ ክፍል እንደሆነ እወቅ። ጸሎት የተመስጦ ምንጭ የሆነና ራሱ በተመስጦ ይታጀባል። በዚህ አይነት ጸሎት ውስጥ ቃላት ሁሉ ሰፊና ወሰን የለሽ ጥልቅ ምስጢርን የያዙ መሆናቸው በየዕለቱ ይታያል። የተመስጦ ልምድ ወይም ጸጋ ከሌለህ የቅዱሳን አባቶችን የተመስጦ ሕይወት የሚናገሩ መጻሕፍትን አንብብ። ታላቁ ቅዱስ ዮሐንስ አፈወርቅ በማቴዎስ ወንጌል፣ በዮሐንስ ወንጌል፣ በሐዋርያት ሥራና በ14ቱ የጳውሎስ መልእክታት ላይ እጅግ ብዙ የአንድምታ መጻሕፍትን ጽፏል። እነዚህ ሁሉ ተመስጦና ማብራሪያን የተሞሉ ናቸው። ቅዱስ ዮሐንስ መጽሐፍቱን በተመስጦ ያብራራበትን፣ ያስተማረበትን ብሎም የተማረበትን መንገድ መርምርና ተከተለው። መርምርና ተከተለው። እንደዚሁ ከሌሎችም ቅዱሳንና ከስራዎቻቸው ጋር ቆይታ አድርግ። በተለይም በዚህ በትምህርታቸው ጥልቀት ብቻ ሳይሆን በተመስጦ እውቅና ካላቸው ቅዱስ ኤፍሬም ሶርያዊ፣ ቅዱስ ያዕቆብ ዘስሩግ ከመሳሰሉት አባቶች ብዙ ተማር። ስራዎቻቸውን እያነበብክ እንደ ተመስጦ ትምህርት ቤት ተጠቀምበት።
በመጽሐፍ ቅዱስ ምሳሌያዊ ጽሑፎች ላይ ልዩ ተመስጦ የነበራቸውን አባቶች ሕይወት ለማንበብ ራስን አለማምድ። ምሳሌያትን ማንበብ የነቢያትን መጽሐፍ፣ የሰለሞንን ማህሌት ለመረዳት በጣም ጠቃሚ ነው። የመስዋዕቱን፣ የስዕለቱን፣ የበዓላቱን፣ በርኩሰትና በመንጻት መካከል ያሉትን ሕግጋት ሁሉ ሊመጣ ያለውን ነገር ጥላ መሆን ለመረዳት ያስችላል። ቆላስያስ ምዕራፍ 2 ቁጥር 17። ምንም ጥቅም በሌላቸውና ሁከትና ጭንቀት በበዛባቸው ተራ ነገሮች እንዳትጠመድና በመልካምና ጠቃሚ በሆኑ ነገሮች የተከበብህ እንድትሆን ተመስጦን በተግባር ልመደው። ጥሩም ይሁን መጥፎ ባቀረብክለት ነገር ይወሰን እንጂ አእምሮህ ለተመስጦ ፈጣን መሆኑን እርግጠኛ ሁን። ከዓለማዊ ነገር ወይም ከውስጥ የቀረቡ የተለያዩ ነገሮች ሊኖሩ ይችላሉ። ነገር ግን መምረጥ ያለብህ ለመንፈሳዊ ሕይወትህ የሚጠቅመውን ብቻ ይሁን። ይህ ጸጋ ለቅዱሳን ብቻ ሳይሆን ለአንተም ለሁላችንም እንዲያውም ለኃጥአንም ጭምር የተሰጠ መሆኑን አውቀህ ልትጠቀምበት ያስፈልጋል። የሚያስገርም የተመስጦ ችሎታ ያላቸው ብዙ ሰዎች አሉ። የሚያሳዝነው ግን በኃጢአት መሆኑ ነው። ለእነዚህ አይነት ሰዎች በአንድ የተለየ የኃጢአት አይነት ላይ መመሰጥና አድናቆት ውስጥ መግባት ቀላል ነው። ያ የሚያሰላስለውና የሚያስበው ኃጢአት ደግሞ ሐሳቡን፣ ስሜቱን ስለሚገዛው በሕሊናው ላይ አሉታዊ ተጽዕኖ ያሳድራል። ይህ ብዙ ጸሐፊያን፣ ገጣሚያንና የልብ ወለድ ደራሲያን የሚጠቀሙበት ዘዴ ማለት ነው። የቅዱሳን የሆነው ግን በመንፈሳዊ ነገር ላይ ብቻ ያተኮረ ነው። ስለዚህ በኃጢአት ውስጥ ሆነው በክፉ ሐሳብ የሚመሰጡት ሰዎች በንስሐ ቢመለሱና ይህን ጸጋቸውን ወደ መንፈሳዊ መንገድ ቢቀይሩት አስገራሚ ውጤት ይገኝበታል። ከኃጢአተኝነት ወደ ንስሐና መንፈሳዊ እድገት የተመለሰውን ከዚያ በኋላ ኃጢአቱን ሁሉ ዘርዝሮ The Confession በሚለው መጽሐፉ ላይ የጻፈውን ቅዱስ አውግስጢኖስን እንደ ምሳሌ ማየት ይቻላል። ማንበብ ተመስጦን ከሚያመርቱ መሳሪያዎች አንዱ ነው። ተመስጦ የተሰወረው ተገልጾ እንዲታይህ ከጥልቁ ምስጢር ተካፋይ እንድትሆን የሚያደርግህ እንደሆነ ዘወትር አስታውስ። ተመስጦ ከባዶነት ጠብቆ ለውሳጣዊት ነፍስ መንፈሳዊ ምግብና እግዚአብሔር ያደረገልህን ድንቅ ሥራ ሁሉ የምታስብበት ጥበብ ይሰጥሃል። ተፈጥሮ። በመጽሐፍ ቅዱስ ላይ ስለ አብርሃም ልጅ ይስሐቅ የተነገረው ሌላውን የተመስጦ አይነት ማለትም በተፈጥሮ መመሰጥን ሊያመለክት ይችላል። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበረ። ዘፍጥረት ምዕራፍ 24 ቁጥር 63። ይህ ማለት በተፈጥሮ ውበት መማረክና መመሰጥ ሳይሆን ቅዱስ ዳዊት እንዳለው ከሚያስገኘው መንፈሳዊ ጥቅም አንጻር ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። መዝሙር 18 ቁጥር 1። በተፈጥሮ የእግዚአብሔርን ታላቅነት፣ ፈጣሪነት እንዲሁም ለፍጥረቱ ካለው ከፍተኛ ጥንቃቄ የተነሳ ጽኑ ፍቅሩን ወደ ማሰብ ትሸጋገራለህ። ይህ በዓይን የምታየው ሰማይ ታላቅ የተመስጦ ዓለም ሊሆን ይችላል። ስለ እግዚአብሔር ዙፋን ማሰብ ነውና። ማቴዎስ ምዕራፍ 5 ቁጥር 34። ዮሐንስ ፍቁረ እግዚእ በራእይ መጽሐፉ ስለዚህ ነገር አብዝቶ ይናገራል። በተለይ በራእይ 4 ቁጥር 1 ከዚያ በኋላም አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንዲሁም በራእይ 21 ላይም ስለ ኢየሩሳሌም ሰማያዊትና እግዚአብሔርና ሰዎች በአንድነት ስለሚያድሩበት ስፍራ በተመስጦ እየተመለከተ ይናገራል። ሕሊናን በሰማያትና በሰማያዊ ነገር ላይ መስቀልና መመሰጥ ያለ ጥርጥር የአንድን ሰው አእምሮና ልብ ከቁስ አካላዊ ማቴሪያላዊ ደረጃ ከፍ ያደርገዋል። በሰማያት መመሰጥ በመላእክት መመሰጥን ያመጣል። በተጨማሪም በሰማያት ኃይሎች ሁሉ ኪሩቤልን፣ ሱራፌልን፣ ሊቃነ መላእክትን፣ በመንበሩ ፊት ያሉትን እልፍ አእላፍ የሚሆኑትን ሰራዊት፣ ሰውን ለማገዝ ለመርዳት የሚላኩትን ሁሉ እያሰቡ ፈጣሪን በተሰቀለ ሕሊና መመልከት ነው። ዕብራውያን ምዕራፍ 1 ቁጥር 14። ሁሉን መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? እነዚህ መላእክት ባህሪያቸው ምንድን ነው? መንፈሳዊነታቸው፣ ቅድስናቸው፣ ፍቅርና መታዘዛቸው እንዴት ነው? መዝሙር 103 ቁጥር 4። ለሰዎችና ለእግዚአብሔር የሚሰጡት አገልግሎትስ ምን አይነት ነው? በዘላለም ሕይወት ውስጥ ከእኛ ጋር የሚኖራቸው ግንኙነት ምን ይሆናል?
በመንፈሳዊ ዓለም ውስጥ መዋኘት መንሳፈፍ ይሏል ይህ ነው። ይህንም ባሰብኩ ጊዜ ሕሊናዬ የልጅሽን የባሕሩን ጥልቀት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማዕበልም ያማተዋል። ዳግመኛም ባሰብኩ ጊዜ ሕሊናዬ ተሰውሮ ወደ ላይ ወጥቶ የሕያው መሰወሪያ የሆነውን ሊገልጥ ይወዳል። ከነደ እሳትነቱ የተነሳ ይፈራል። ከአየራት ከርቧቸው እርቡ አይደርስም። ቅዳሴ ማርያም ምዕራፍ 84 ቁጥር 85። አባ ሕርያቆስ የእመቤታችንን እናትነትና ድንግልና አምላክን በማኅፀኗ መሸከም ታላቅ ተመስጦ ሆኖት ይህን የእግዚአብሔር ድንቅ ጥበብ ለመረዳት የተጓዘበትን ጉዞ ሲናገር ይቆይና አቅቶት ወደ ቀደመ አኗኗሩ ይመለሳል ይላል። ይህ ሁሉ ነገርና ጥልቅና ከባድ ቢሆንብህ ከዚህ ዓለም በተለዩ ነፍሳት መንፈስ ልትመሰጥ ትችላለህ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አባታችን አብርሃምና በእቅፉ ስላለው አልዓዛር እንደነገረን በገነት ከእግዚአብሔር ጋር ባሉ ቅዱሳን ሉቃስ ምዕራፍ 23 ቁጥር 43 ወይም በምድር ለረድኤት በተላኩት መነሻ ልታደርግ ትችላለህ። አንድ ኮከብ ከሌላው በክብር እንደሚለይ ለእያንዳንዳቸው የተሰጠው ክብርም ሊመስጥህ የሚችል ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 41። ትንሣኤ ሙታን፣ ሰማያዊውን መንፈሳዊ አካል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 እስከ 50፣ ዘላለማዊነት፣ የሚመጣው ክብር፣ የእግዚአብሔር መንግሥት፣ ክብረ ቅዱሳን፣ ለዘላለም ደስታ እንዲሆን ለእኛ የተዘጋጀልን መንግሥት፣ እነዚህ ሁሉ በተመስጦ ወደ እግዚአብሔር ለመጓዝ እንድንችል የሚያነሳሱ ናቸው። ይህም ከከበደ ደግሞ ወደ ምድር ተመለስና በዙሪያ ያሉትን የተፈጥሮ ጸጋዎች አሰላስል። ጌታችን እንደተናገረው የሰማይ ወፎችን የሜዳ አበቦችን ተመልከት። ማቴዎስ ምዕራፍ 6 ከቁጥር 26 እስከ 30። አምላክ ክርስቶስ ያስተማረህ ስሜትን የሚቀሰቅስ ስጋዊ ተመስጦ፣ ውበትን፣ የቀለሞችን ቅንጅት፣ መዓዛቸውን እያደነክ ምነታቸውን እያየ ብቻ የምታልፍበትን አይደለም። ከስሜታዊነት በላይ ከፍ ብለህ ንጉሥ ሰሎሞን እንኳ በዚህ ሁሉ ክብሩ ከእነርሱ እንዳንዱ ያለበሰውን አይነት አድርጎ የፈጠራቸው እግዚአብሔርን አስበህ ሕሊናህን ለእርሱ እንድታስገዛ ነው። በዚህ ውስጥ ከሆንክ ለእነዚህ ሁሉ ፍጥረታት እግዚአብሔር እንዴት እንደሚያስብላቸው ታሰላስላለህ። አንተም ራስህ እግዚአብሔር እረኛዬ ነው፣ ይጠብቀኛል፣ በእርሱም እመካለሁ ወደሚል ጽኑ እምነት ታድጋለህ። ጭንቀት፣ ጥበት፣ አለመረጋጋት፣ ሰላም ማጣት፣ ብቸኝነት ሁሉ ካንተ ይርቃሉ። በተፈጥሮ አበቦችና በሰው እጅ በተሰሩት artificials መካከል ያለውን ልዩነት በተመስጦ ካስተዋልክ ሰው ምንም ያህል ቢጠበብ ሕይወት ሊሰጥ የማይችል መሆኑን፣ ያለ ሕይወት መዓዛና እድገት ያለመኖሩን ትረዳለህ። በመልካቸውም ቢሆን በፍጹም ሊነጻጸር የማይችል ስለሆነ ሁሉን የሚችል ጌታን ስራዎች ለማድነቅ መንገድ ታገኛለህ። በሰማይ ወፎችም እነዚህ ሁሉ ማስተዋል ትችላለህ። በተፈጥሮ ተነስተህ በተመስጦ ወደ እግዚአብሔር ስትደርስና ከዓለም ስታመልጥ ደግሞ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን እያልክ በደስታ ትዘምራለህ። መዝሙር 123 ቁጥር 7። በእውነት እግዚአብሔርን ምን ቃል ይገልጸዋል? ለሚጠሩት ሁሉ ምግባቸውን ይሰጣል፣ በደመና ይሸፍናል። ምድርን ተጠምታ ሳለች በዝናብ ያረሰርሳታል። ለእንስሳትም ሳርን በምድር ላይ ያበቅላል። ለሰው የሚጠቅመውን ሁሉ ያዘጋጃል። መዝሙር 146 ቁጥር 9። እርሱ ራሱም ቁራዎችን ተመልከቱ፣ አይዘሩ፣ አያጭዱ፣ ዕቃ ቤትም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል ሲል ተናግሯል። ሉቃስ ምዕራፍ 12 ቁጥር 24። አሁን ስለ ቁራ ስናስብ በውስጣችን ያለው ምስል ጥሩ አይደለም። እንደ መጥፎ ጣዕም የሚቆጥሩት ብዙ ሰዎች አሉ። እግዚአብሔር ግን ይህን የመሰለ ጥንቃቄ ያደርግለታል። ከዚህም በላይ በዛ የረሃብ ዘመን ላይ ለኤልያስ መጋቢ እንዲሆነው ተመድቦም ነበር። አንደኛ ነገሥት ምዕራፍ 17 ቁጥር 6። በገድለ ቅዱሳንም ለባሕታዊው ጳውሎስ ምግብ ሲያመላለስለት ስታይ እግዚአብሔርን እጹብ እጹብ ያሰኝሃል። እግዚአብሔር እንስሳትን፣ አዕዋፍን፣ ፍጥረታቱን ወደ ቅዱሳኑ ይልካቸዋል። እነርሱም መታዘዝን እና ፍቃዱን መፈጸምን ያውቁበታል። በእነዚህ ሁሉ የተገለጸውን የእግዚአብሔር ክብር ስታነብ ባዶ ከሆነው የመጀመሪያ ሐሳብህ ወደ ጥልቁ መንፈሳዊነት በተወሰኑ ደረጃዎች መሻሻል ታደርጋለህ። እግዚአብሔር በጥቃቅን ነፍሳት ሳይቀር ያስተምርሃል። ብዙ መንፈሳዊ መንገዶችንም አዘጋጅቶልህ በእነዚህ ወደ ፈጣሪ ተጉዘህ ትደርስ ዘንድ አድርጎልሃል። አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዱንም ተመልክተህ ጠቢብ ሁን። ምሳሌ ምዕራፍ 6 ቁጥር 6። በሕይወቴ አንድም ጉንዳን ስራ ፈቱን አይቼ አላውቅም። ባለማቋረጥ ይሮጣል፣ ይሰራል፣ አይቆምም። ገብረ ጉንዳንን በማስተዋል ላሰበው ህብረታቸውን ከመጠናቸው 10 እጥፍ የሚሆን ነገር ተሸክመው ሲጓዙ ለተመለከተ አስገራሚ ትምህርት ይሰጣሉ። የህብረት ስራን ስነ ስርዓት እንዲሁም መስመራቸውን ጠብቀው ሲጓዙ ሕግና ስርዓት መከተልን ያስተምራል። በመካከላቸው የሚታየው ድንቅ የሆነ መግባባትም ፍቅርን ያሳስባል። እንደዚሁ ንቦችንም ብዙ ሊያስተምሩ ይችላሉ። አስደናቂው የንቦች አኗኗርም ሌላው ሊመስጥ የሚችል ዓለም ነው። እግዚአብሔር እንዴት ንቦችን ከዚህ ተሰጥኦና ችሎታ ጋር ፈጠራቸው? የአበባን ዱቄት ሰብስቦ እጅግ የሚጥም ማር መስራት የሚገርም ነው። ያን አስገራሚና በእውቅ ዲዛይነር የተሰራ የሚመስል ሰም የሚሰሩትስ እንዴት ነው? አበባን ፍለጋ የሚጓዙት ርቀትም አስደናቂ ነው። ስለዚህ እነዚህን አስገራሚ ፍጡራን የፈጠረ እግዚአብሔር ስራው ምን ያህል ድንቅ ነው። መንፈሳዊ ሰው ትንሽ ምክንያትን አንስቶ ወደ ጥልቅ መንፈሳዊ ዓለም የመግባት ችሎታ ያለው ነው። ከዚህም በላይ ቁስ አካላዊ ከሆነው ነገር ላይ መንፈሳዊውን ትምህርት ለይቶ ማውጣት የሚችል ነው። የሰው አካልም የፈጣሪ ታላቅነት የሚያስረዳ በመሆኑ ሰፊ የተመስጦ ዓለም ሊሆን ይችላል። የእያንዳንዱ የሰውነት ክፍል ልዩ ችሎታ አስተዋይን ሰው የመመሰጥ በቂ ኃይል አለው። ለምሳሌ የአእምሯችን የማየት፣ የመስማት፣ የእንቅስቃሴና የንግግር ማዕከልነቱ ከነዚህ ለአንዱ ማዕከል የደም ዝውውር ቢቋረጥ የሚከሰተው ነገር እንዴት አይመስጥ? መጠኗ የእጅ ጭብጥን የምታክለውን ልብንና ስራዋንም ብናስብ እንደዚሁ ነው። እንደ መጠኗ ሳይሆን እጅግ በጥንቃቄ የሚከናወኑ ውስብስብ ተግባራት ይከናወኑባታል። ልብ በአእምሮ እንደሚወሰን ሕይወትም በልብ እንቅስቃሴ ስር ነው። ስለ ሰውነት ክፍሎቻችን ሁሉ አንስተን ርቀታቸውን፣ ስራቸውን ብንተነትን ጊዜም ሁኔታዎችም አይፈቅዱልንም። እነዚህ ሁሉ ግን በአንድ ሰውነት ውስጥ በስምምነት መስራታቸው እጹብ ድንቅ የፈጣሪ ስራ ያሰኛል። ከነዚህ አንዱ እንኳን ከጥቅም ውጭ ቢሆን ዛሬ ያለው የረቀቀ የሳይንስ ጥበብ እንኳን ወደ ቀድሞ የተፈጥሮ ሁኔታው ሊመልሰው አይችልም። ታዲያ እነዚህ ሁሉ በሁሉን ቻይ አምላክ የሆኑ የሰውነት ክፍሎች ከሆኑና ይህን ያክል የሚያስደምሙ ከሆኑ የመንፈስ ስጦታዎች ምን ያህል ይረቁ ይሆን? በክስተቶች ወይም በድርጊቶች መመሰጥ። ይህ ማለት የእግዚአብሔርን ጥበብና ዕቅድ፣ ሐሳቡንና እንክብካቤውን የሚገልጹ በዕለት ተዕለት ኑሯችን ውስጥ የሚከሰቱትን ነገሮች በማሰብ መመሰጥና ወደ እግዚአብሔር መጓዝ ማለት ነው። ያለንበትንና በታሪክ የምናውቀውን የእግዚአብሔር እጅ ያለበትን ነገር ሁሉ የሚያጠቃልለውም የዚህ አይነቱ ተመስጦ ነው። ታሪካዊ ሁኔታዎችን ቆም ብለህ ብታሰላስል፣ በግድ የለሽነት ብታልፋቸው ለመንፈሳዊ ሕይወትህ መልካም አይሆንም። በክርስትና ሕይወት ውስጥ ሕያው ሆኖ የሚኖር እንጂ አለፈ የሚባል ታሪክ የለም። ምክንያቱም የሆነው ሁሉ ያከናወነው ትናንት የነበረ፣ ዛሬም ያለ፣ ወደፊትም የሚኖር ዘላለማዊ አምላክ እግዚአብሔር ስለሆነ ነው። በአርዮስ ላይ በተወሰደው እርምጃ የእግዚአብሔር እጅ ነበረ። ዲዮቅልጥያኖስና ኔሮን በደረሰባቸው ቅጣት ላይ ሁሉ እግዚአብሔር ነበረ። አትናቴዎስን ዓለም ሁሉ በጥላቻ በተነሳበት ጊዜ እግዚአብሔር ግን ከእርሱ ጋር ነበረ። እግዚአብሔር ከአባቶቻችን ቅዱሳን ጋር የሰራና ከሞታቸው በፊት ታሪካቸውን እንዲያቆዩልን ያስቻላቸው ነው። በቤተ ክርስቲያን ታሪክ ውስጥ እግዚአብሔር የታጣበት ጊዜ የለም። በእርግጥ ታሪክ የድርጊቶች መዝገብ ወይስ አምላካዊ ትምህርት? ይህን ጥያቄ ለመመለስ ፍጹም የሆነ ተመስጦ ያስፈልጋል። በ313 ዓመተ ምህረት በንጉሥ ቆስጠንጢኖስ ለሃይማኖት ነጻነት የሚሰጥ አዋጅ ሲታወጅ እግዚአብሔር ንጉሥን እንዴት እንደተጠቀመበት የሚጠይቅ ተመስጦ አይመጣም? ይህ ታሪካዊ ጊዜ በክርስትና ታሪክ ውስጥ ልዩ ስፍራ ያለውና የክርስቲያኖች ስደት ወደ ማብቃቱ የመጣበት ጊዜ ነው። በዓለም ላይ የተፈሩ የተከበሩ ኃያላን በሚያስደንቅ ፍጥነት ሲወድቁና ሲወገዱ በሚከሰተው ነገር ውስጥና በወደፊት ዕጣቸው ውስጥ የእግዚአብሔር እጅ አልነበረበት ብሎ መካድ ይቻል ይሆን?
ታሪክን ከእግዚአብሔር ድንቅ ሥራ መለየት መንፈሳዊ ተግባር አይደለም። ስለዚህ መንፈሳውያንን በታሪክ ውስጥ ያለው የእግዚአብሔር እጅ በእጅጉ ይመስጣቸዋል። በጸሎት መመሰጥ። በጸሎት ውስጥ የሚመጣው ተመስጦ በግል ወይም በማህበር ጸሎት ወይም በቅዳሴ ሊሆን ይችላል። ጸሎቱ በተመስጦ የጀመረ ሰው ጸሎቱ ጥልቅና የማስተዋል ብሎም ስኬታማ ይሆንለታል። አባቶቻችን ቅዱሳን የጸሎት ቃላትን በከንቱና ጥልቅ ባልሆነ መንፈስ ፈጥኖ ለመጨረስ ብቻ አይደግሙም ነበር። ምክንያቱም በዚህ በአፋቸው ውስጥ ካለው ጣዕመ ቃል የተነሳ አቋርጠው ወይም ፈጥነው ጨርሰው ሌላ ነገር ሊናገሩበት አይፈልጉም። የጸሎት መንፈሳቸው በሚሰጣቸው ኃይልና ጥንካሬ በተመስጦ ወደ እግዚአብሔር ተጉዘው በማስተዋል ይጸልያሉ። ቃላቱ የሚፈልቁት ከልባቸው መዝገብ ስለሆነ ሐሳባቸውና ቃላቸው የተለያየ አይደለም። በፊቱ ከቆሙት ከእግዚአብሔር ጋር ስለመነጋገራቸው እንጂ ስለ ጸለዩበት ሰዓት መርዘምና ማጠር አይጨነቁም። ብዙውን ጸሎት በፍጥነት በመጨረሳቸው መልካም የጸሎት መስዋዕት እንዳቀረቡ ደስ የሚላቸው ሰዎች አሉ። ማር ይስሐቅ አንተን ሲመክር እንዲህ ይላል፣ አንተ ግን ለቃላት ቆጠራ በእግዚአብሔር ፊት አትቁም። በተመሳሳይ መልኩ ለመንፈሳዊ መዝሙርም እንደ ጸሎት ጥንቃቄ ማድረግ ያስፈልጋል። ከመንፈሳዊነት የወጡና ዓላማቸው እግዚአብሔር ያልሆኑ ማናቸውም ነገሮች ከተመስጦ ውጭ ስለሚሆኑ ከንቱዎች ናቸው። በጸሎት በመዝሙር የመመሰጥ ስጦታ ከሌለህ ደግሞ የአባቶቻችንን የጸሎትና የመዝሙር ተመስጦ ከገድላቸው እንድትማር እመክርሃለሁ። በእግዚአብሔር ባህሪያት መመሰጥ። ስሙ የተመሰገነ ይሁንና የእግዚአብሔር ባህሪያት ጥልቅ የተመስጦ ምንጮች ሊሆኑ ይችላሉ። የምሕረቱ ብዛት፣ የቸርነቱ ስፋት፣ የትዕግስቱ መጠን፣ የአምላካችን የክርስቶስ ርኅራሄ፣ ፍቅር፣ ኃጢአተኞችን በይቅርታ ዓይን መመልከት፣ ይህን ሁሉ እያሰላሰልክ